ህገወጥ የትምህርት ማስረጃዎችን ተጠቅመው በመንግስትም ይሁን በግል ተቋማት የሚሰሩ ግለሰቦች በህዝብና በሀገር ላይ የሚያደርሱት ቀውስ ቀላል የሚባል አይደለም። ይህንን ህገወጥ ድርጊት ለማስቀረትም ሁሉም የበኩሉን ሊወጣ እንደሚገባ ነው የደቡብ ክልል ነዋሪዎች የሚገልጹት።
ሀሰተኛ የትምህርት ማስረጃ ጋር ተያይዞ ሰፊ ችግር ነው ያለው። ለምሳሌ ሕክምና ተቋም ላይ የሚሰሩ ባለሙያዎች በዚህ ልክ በሀሰተኛ የትምህርት ማስረጃ ወይም ወረቀት ገዝተው የሚሰሩ ከሆነ ያው ለህብረተሰቡን ጤና ህይወት እስከ ማሳጣት ነው የሚሄደው ችግሩ። ስለዚህ ይሄ መጥራት አለበት።
በሀሰት ማስረጃ መገልገል ያው ከባድ ጉዳት ነው ያለው። ምንም ባልተማረ አሁን የጤና ባለሙያን ብንወስድ ሳይማር በሀሰት ማስረጃ መርፌ የሚወጋ ከሆነ ያለውን ጉዳት መገመት ነው።
ጤናማ የሆነ የአሰሪና ሰራተኛ የመንግስት መዋቅርን ለመዘርጋት በተቋማቱ ውስጥ ተቀጣሪ የሆኑ ሰራተኞች በተገቢውና ህጋዊ በሆነ መንገድ መቀጠር ይገባቸዋል የሚሉት የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የኢንስፔክሽንና የሰው ሀብት ህጎች ማሻሻያ ዳይሬክተር አቶ ይበቃል አሰፋ፣ ከጤናማ የአሰሪና ሰራተኛ ቅጥር በተጨማሪ ትክክለኛ የትምህርት ማስረጃን መጠቀም ተገቢ ነው ይላሉ። ብቃትና ፍትሐዊነትን ማዕከል ያደረጉ የቅጥር ሂደቶችንም ሁሌም መተግበር እንደሚገባ በመጠቆም፣
ጤናማ የሆነ የአሰሪና ሰራተኛ ሊያም የመንግስት መዋቅር ላይ የሚገባውን ተቀጣሪ ሰራተኛ አንደኛ ፍትሐዊ የሆነ፣ ብቃቱ መሰረት ያደረገ፣ እንዲሁም ከዛም ባሻገር ደግሞ ለተገልጋዩ ይሄ ብቃቱን መሰረት አድርጎ የሚሰጡ አገልግሎቶች ብቃት ባለው public servant አገልግሎት deliver ወይም መስጠት የሚያስችለው ብቃት ያለው competent የሆነ civil servant ወደ ተቋማት እየመለመለ ሊያስገባ የሚችል የህግ ማዕቀፎች በዚህ ልክ እየተዘረጉ የሚሄዱባቸው ሁኔታዎች በዋናነት ያው ቢሮ ከሚሰራቸው ስራዎች አንዱ ነው።
በአፈጻጸም ሂደት ውስጥ በክልሉ የሚገኙ የመንግስት ተቋማት የሰራተኛ የቅጥር ሂደታቸውን እየገመገምን እንገኛለን ያሉት ኃላፊው፣ በዚህም በመዋቅሮች ምክንያት ክፍተቶች ስለመኖራቸው ይናገራሉ።
ይህንን የሚያስፈጽሙ አካላት ብለን የምንወስዳቸው ይሄ መዋቅሩ ላይ ያሉ በአንድ በኩል የአመራር አካላት ወይም የሚመለከታቸው የስራ ኃላፊዎች እዚህ አካባቢ ላይ ጤናማ ያልሆነ የቅጥር፣ የዝውውር፣ የደረጃ እድገት፣ ይሄ በተለይ ከዘመድ፣ ከአንዳንድ ጥቅማ ጥቅም፣ ከክራይ ጋራ በተያያዘ ምክንያት እዛ ውስጥ የሚስተዋሉ ችግሮች በዋናነት አንዳንዴ ይስተዋላሉ።
በክልሉ ጤናማ የሆነ የስራ ቅጥርን መሰረት አድርገው ብሎም የስራ መዋቅሩን ተከትለው የሚሰሩ ተቋማት ቢኖሩም፣ በተቃራኒው ከመንግስታዊ የአሰራር ሂደት ውጪ የሰራተኛ የቅጥር ሂደትን የሚከተሉ የመንግስት ተቋማት ስለመኖራቸው ኃላፊው ተናግረዋል።
አንድን ሰራተኛ ወደ ተቋም ለመቀላቀል የተቀመጡ ግልጽ የሆኑ የአሰራር ስርዓቶች አሉ። ይህንን በመጣስ አሰራሩ ሳይጠበቅ ወደ መዋቅር የማስገባት ስራዎች እንዳሉ check ያደረግንባቸውና ቢያንስ እንዲታረም ያደረግንባቸው ከወረዳ ከዞን ያሉ መዋቅሮች ውስጥ ያሉትን ሰነዶችን በተለይ ማስረጃዎቹን ሰብስበን ለማጣራት ጥረት አድርገናል። በዚህም አግባብ ሰፊ ቁጥር ያለው የሐሰተኛ ማስረጃዎችን ለማግኘት ችለናል።
ይህንን ህገወጥ የሰራተኛ የቅጥር ሂደት ለመከላከል ብሎም በዚህ ሂደት ውስጥ የሚገኙ ተቋማት ላይ ህጋዊ እርምጃ ለመውሰድ የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ መዋቅር ዘርግቶ እየሰራ ስለመሆኑም ተናግረዋል።
ክልሉ ላይ ይህንን መመሪያ produce ካደረግን በኋላ መመሪያው ላይ የጋራ መግባባት ፈጠርን። መመሪያውን ወደታች አወረድን። በዚህ ልክ ስርዓቱ ላይ ቅድም የምናያቸውን በየቦታው እየፈሉ የመጡትን ሐሰተኛ ማስረጃ በዋናነት gap የማለት ህገወጥነቱን በዛ ልክ እየቀነሰ መምጣት ሁኔታዎች በደንብ እያስተዋልንባቸው ሁኔታዎች ናቸው ያሉት።
አዳዲስ ቅጥሮች ሲፈጸሙ በተለይ በአዲስ graduate የሆኑ ከኮሌጅ ከዩኒቨርሲቲዎች የመጡ ካሉ የትምህርት ማስረጃቸው ተረጋግጦ ሐሰተኛ ነው አይደለም ተብሎ በክልል ደረጃ እየተረጋገጠ ወደ ኋላ የሚመለስበት አሰራር አለ።
በዚህ ዓመት በመንግስት ተቋማት ቅጥር ከተደረገላቸው ሰራተኞች መካከል ተቋሙ በ635 ሰራተኞች ላይ ምርመራ ያደረገ ሲሆን፣ በተደረገው የማጣራት ሂደት 19 ሰራተኞች ህገወጥ የትምህርት ማስረጃ ይዘው ተገኝተዋል። የሲኦሲ የብቃት ማረጋገጫን መሰረት ባደረገ ሌላ ምርመራ ከ64 የብቃት ማረጋገጫዎች መካከል 13ቱ ህገወጥ ሆነው መገኘታቸው ነው የተጠቆመው። ዘገባውን ያደረሰን የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ነው።